ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ ደብዳቤ ጻፉ። በወልቃይት ጠገዴና አካባቢ ህዝብ ላይ የታቀደ የጅምላ ግድያ ሲፈጽሙ የነበሩ ተፈላጊ ግለሰቦች ስም ዝርዝር ይፋ ሆነ። ጀግና ለመሆን አንታሰርም ሲል ስንታየሁ ቸኮል በማህበራዊ ትስስር ድረገጹ አጋርቷል። የተለያዩ ክልሎች የፋሲካና የኢድ አል ፈጥር በዓላት በሰላም እንዲከበሩ ዝግጅታቸውን ማጠናቀቃቸው አስታወቁ። የኢትዮጵያ የውጭ ጉዳይ ሚኒስትር የኤርትራ ዜጎች ከኢትዮጵያ እንዳይወጡ መንግስት አለመከልከሉን አስታውቋል። በባህር ዳር የበዓል ገበያን ተከትሎ 60,200 ሐሰተኛ የብር ኖት ተያዘ። ፑቲን አዲስ ሚሳይሎችን ጠላቶቻችን ቆም ብለው እንዲያስቡ ያስገድዳቸዋል ሲሉ ተናግረዋል። ቻይና ሃይፐርሶኒክ ደምሳሽ አህጉር አቋራጭ የኒውክሌር ሚሳይልን በተሳካ ሁኔታ በመሞከር ለአሜሪካ ማስጠንቀቂያ ሰጠች። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜ አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። ትግራይ ክልልን በማስተዳደር ላይ የሚገኘው አካል መሪ የሆኑትና የክልሉ ፕሬዝዳንት መሆናቸውን የሚናገሩት ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ግልጽ ደብዳቤ ጽፈዋል። በድርጅቱ የግንኙነት ገጽ ላይ ባሰፈሩት ባለ አራት ገጽ ደብዳቤያቸው በኢትዮጵያ በሁሉም ዘርፍ እያሽቆለቆለ ነው ያሉትን አሳሳቢ ሁኔታ ዘርዝረዋል። በትግራይ ያለው የሰብአዊ ሁኔታ እንደ ቀድመ ሁኔታ ሊቀመጥ የሚችል አለመሆኑን ጠቅሰው መንግስታቸው ለሰብአዊነት ሲባል ሰላም ለማውረድ ቢስማማም በሌላ ወገን የተገባው ቃል ተግባራዊ አለመደረጉን አስታውቀዋል። ደብረ ጽዮን በማጠቃለያቸው የሰላም አማራጭ የማይኖር ከሆነ የትግራይ ምድር ሲኦል ያደረገውን እገታ ለመስበር ወደ ሌላ አማራጮቻችን በድጋሚ ለመመለስ እንገደዳለን ብለዋል። ወደሚቀጥለው መረጃ ሳልፍ የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ባለፉት ዓመታት በወልቃይት ጠገዴ ሴቲት ሁመራ ዞን አማራ ሕዝብ ላይ በታቀደ መንገድ የዘር ማጥፋትና የሽብር ተግባር ሲፈጽሙ የነበሩ ግለሰቦችና ቡድኖችን ዝርዝር ይፋ አድርጓል። የዞኑ ምክትል አስተዳዳሪና የሕዝብ ሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ለአማራ ሚዲያ ኮርፖሬሽን አሚኮ በሰጡት መግለጫ በአካባቢው የአማራ ነዋሪዎች ላይ ባለፉት ዓመታት የተጠናና የታቀደ በደል ሲፈጽሙ መቆየቱን አረጋግጠዋል። መግለጫው ከ30 ዓመታት በላይ አማራ ብሎም ኢትዮጵያ ጠል አቋሙን በግልጽ ሲያሳይ የነበረው አሸባሪው ትህነግን የአገዛዝ ስራ ለማሳካት የቡድን አደረጃጀት ፈጥረው ወንጀል ሲፈጽሙ እንደነበር ግልጽ ማስረጃ ተገኝቶባቸዋል የተባሉ ተፈላጊ ግለሰቦችና ግብረ አበሮችንም ይፋ አድርጓል። ኮሎኔል ይፋ እንዳደረጉት አንደኛ፣ የቀድሞ የዞኑ አስተዳዳሪ የነበሩት አቶ ኢሳያስ ታደሰና በስራቸው ከተዘረዘሩት ውስጥ አቶ ትኪው ባታና አቶ ተጠምቀ ጸጋዬ። ሁለተኛ፣ በወቅቱ የዞኑ የጸጥታ ዘርፍ ኃላፊ የነበሩት አቶ ትኪው ምትኩ በስራቸው አቶ መንግስቱ አድጉ። ሶስተኛ፣ በወቅቱ የዞኑ ዋና አስተዳዳሪ የነበሩት አቶ እርስቁ አላማውና በስራቸው አቶ ተክለ አዳባይ። አራተኛ፣ የሀገር መከላከያ ሰራዊት ጄኔራል መኮንንና ከፍተኛ ስልጣን የነበራቸው ጄኔራል ፍስሐ ኪዳኑ ወይም ፍስሐ ማንጁስ የሚል መጠሪያ የነበራቸውና በስራቸው አቶ አለቃ ተክሉና ወዲ ኃይሉ። አምስተኛ፣ በወቅቱ የዞኑ ምክትል አስተዳዳሪና የጸጥታ መምሪያ ኃላፊ አቶ ግዳይ አዛናው በስራቸው መምህር ገዛኝ ዳኛው፣ አቶ ተስፋው መድኃንዬ፣ አቶ ጸጋ መድኃንዬ እና አለቃ ተክለማርያም ይገኙበታል። በመግለጫው እንደተጠቀሰው እነዚህ ግለሰቦችና ግብረ አበሮቻቸው ከዚህ በፊት በወልቃይት ጠገዴ የአማራ ሕዝብ ላይ የዘር ማጥፋት፣ ጅምላ ጭፍጨፋ ፈጽመዋል። የተናጠልና የቡድን ግድያ፣ እስራት፣ የሀብት ምዝበራ፣ ማፈናቀልና ማሳደድ እንዲሁም የታቀደ በደል የፈጸሙና ያስፈጸሙ ናቸው። በስራቸውም የወንጀሉ ተባባሪ የነበሩ በሺዎች የሚቆጠሩ ተጠርጣሪ ግለሰቦች ይገኙበታል። ተፈላጊዎች የሽብር ድርጊቱን ሲፈጽሙ የሚያሳዩ የዓይን እማኞች፣ የሰነድና የኤሌክትሮኒክስ ማስረጃዎች መኖራቸውም ተገልጿል። የምርመራ መዝገቦች በአግባቡ እየተደራጁ እንደሚገኙና ጉዳዩን የሚከታተል የዞን የምርመራ ቡድን መኖሩን ኃላፊው አስረድተዋል። ተጠርጣሪዎች በሕግ ተጠያቂ እንዲሆኑና በተገኙበት አጋጣሚ ሁሉ በሕግ ቁጥጥር ስር እንዲውሉ መላ ኢትዮጵያውያን የበኩላቸውን እንዲወጡ በመግለጫው መልእክት አስተላልፏል። ከተፈላጊዎች መካከል አብዛኛዎቹ በማይካድራና በሌሎች አካባቢዎች በተደረገው ዘርን መሰረት ያደረገ የጅምላ ጭፍጨፋ የተሳተፉ ያደራጁ አሁንም ቢሆን በአካባቢው እንዳይረጋጋ የሽብር ስራ እየፈጸሙ የሚገኙ መሆናቸውም ተመላክቷል። ተጠርጣሪዎች በቁጥጥር ስር እንዲውሉ ለሁሉም የክልሉ የጸጥታ ኃይሎች ትዕዛዝ እንዲሰጥ የዞኑ አስተዳዳሪ እየጠየቀ መሆኑንም ተገልጿል። ወደሚቀጥለው መረጃ ሳልፍ የአብይ አህመድን ተረኛ አምባገነንነት ለመጣል እንጂ ጀግና ለመሆን አንታሰርም። ጀግና ለመባል ታግለን አናቅም። ለዚህ ግብ ታስረንም አናውቅም። ለዓላማችን እስር እንጋፈጣለን። ይህ የጀርባ ታሪካችን ምስክር ነው። ኢትዮጵያን ለማፍረስ የተሰለፉ የኦህዴድ ኃይሎች እንዳይሳካላቸው እንታሰራለን፣ ሕይወትም እንሰጣለን። ሀቁ ይህ ነው። አብይ አህመድ በቃላት ጨዋታ እያፈረሳት ያለች ሀገር። እስክንድር ነጋ የአንድ ነጥብ እያስቀመጠ ሲደክም ባታደንቀው እንኳ በግፍ ማሰር ጸረ ኢትዮጵያዊነት ነው። ዘረኝነት የወለደው ተረኝነት ነው። ይህን ለመጣል በደንብ እንታሰራለን፣ ጀግና ለመባል ግን አንታሰርም ሲሉ ስንታየው ቸኮል በማህበራዊ ድረገጹ አጋርቷል። የተለያዩ ክልሎች በመጪዎች ቀናት የሚከበሩት የፋሲካና የኢድ አል ፈጥር በዓላት በሰላም እንዲከበሩ ዝግጅታቸውን ማጠናቀቃቸውን አስታወቁ። የአማራ ክልል ፖሊስ ኮሚሽን በዓላትን ተከትለው ሊከሰቱ የሚችሉ የወንጀል ድርጊቶችን አስቀድሞ በመለየት የቅድመ መከላከል ስራ እየተሰራ መሆኑን አስታውቋል። የአማራ ፖሊስ ኮሚሽን የወንጀል መከላከልና ትራፊክ የመንገድ ደህንነት ዘርፍ ኃላፊ ምክትል ኮሚሽነር ሙሉ ሆነኛው በሰጡት መግለጫ በዓልን ምክንያት በማድረግ ሊከሰቱ የሚችሉ ወንጀሎችን ለመከላከል በቂ ዝግጅት ተደርጓል ብለዋል። እንደየአካባቢው ነባራዊ ሁኔታ ሊፈጠሩ የሚችሉ የወንጀል ድርጊቶችን በመለየት ከህብረተሰቡ ጋር በመናበብ ቅንጅታዊ ስራ እየተከናወነ መሆኑን ገልጸዋል። ምክትል ኮሚሽነሩ የሐሰተኛ የብር ኖት ዝውውር፣ የትራፊክ አደጋ፣ የጥይት ተኩስ፣ ህገወጥ የግብይት እንቅስቃሴ፣ የሰርጎ ገቦችን ጥፋት መከላከል ላይ በቂ ቅድመ ዝግጅት ተደርጓል ብለዋል። በተመሳሳይ የፋሲካና የኢድ አል ፈጥር በዓላት በሰላም እንዲጠናቀቁ ቅድመ ዝግጅት ስራዎች መሰራታቸውን የደቡብ ክልል ፖሊስ ኮሚሽን ገልጿል። በባህር ዳር ከተማ በበላይ ዘለቀ ክፍለ ከተማ የበዓል ገበያን ተከትሎ በሐሰተኛ የብር ኖት ሊገበያዩ የነበሩ ግለሰቦች በቁጥጥር ስር ውለዋል። በበላይ ዘለቀ ከብት ገበያ በተደረገ ክትትል 60,200 ሐሰተኛ የብር ኖት የተያዘ ሲሆን ግለሰቦቹ በፖሊስ ቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል። በተመሳሳይ በምዕራብ ጎጃም ዞን ቡሬ ከተማ አስተዳደር የትንሳኤ በዓልን ተከትሎ ለግብይት ሊውል የነበረ ሐሰተኛ የብር ኖት በቁጥጥር ስር መዋሉን የቡሬ ከተማ አስተዳደር ፖሊስ ጽሕፈት ቤት አስታውቋል። ወደሚቀጥለው መረጃ ሳልፍ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ትናንት በሰጡት መግለጫ የኤርትራ ዜጎች ከኢትዮጵያ እንዳይወጡ ይከለከላሉ በሚል የቀረበላቸው ጥያቄ ምላሽ ሰጥተዋል። አምባሳደር ዲና መንግስት ከኢትዮጵያ እንዳይወጡ ተከልክለዋል ስለተባሉና የኤርትራ ፓስፖርት የያዙ የውጭ ሀገር ቪዛ ያላቸውን ጉዳይ በጥንቃቄ ይመረምራል ሲሉ ተናግረዋል። በኤርትራውያን በኩል የሚነሳ ቅሬታ ሚኒስቴር መስሪያ ቤታቸው በተለያየ መልኩ እንደሚሰማ ያነሱት አምባሳደር ዲና ሙፍቲ ጉዳዩ በዋናነት ከሕግ፣ ከሰነድ እንዲሁም ከደህንነት ጋር የሚያያዝ በመሆኑ መንግስት ነገሮችን በተጠና መልክ ለመስራት እያጣራ ነው ብለዋል። የሀገሪቱ ሕግ ሂደቶች በሚጣረስ መልኩ ኢትዮጵያን ለቆ ለመውጣትና የሚቸኩሉ ሁኔታዎች ቢኖሩም ሁሉም ነገር ግን በሕጉ መሰረት ተግባራዊ የሚደረግ ይሆናል ሲሉ አምባሳደር ዲና አሳውቀዋል። ከሀገር ውስጥ መረጃ ስንወጣ ቱርክ የኔቶ አጋሮቿ ሩሲያን ለማዳከም ሲሉ በዩክሬን ያለው ጦርነት ረዘም ላለ ጊዜ እንዲቆይ ይፈልጋሉ ስትል ከሳለች። ጦርነቱ እንዲቀጥል የሚፈልጉ በኔቶ ውስጥ ያሉ ሀገራት አሉ ሲሉ የቱርክ የውጭ ጉዳይ ሚኒስትር ሜቭሉት ለሲኤንኤን ቱርክ በሰጡት ቃለ ምልልስ ተናግረዋል። ሩሲያ በአይነቱ ለየት ያለ አዲስ ሳርማት አህጉር አቋራጭ የባላስቲክ ሚሳኤል ሙከራ ማድረጓን አስታወቀች። አህጉር አቋራጭ ባላስቲክ ሚሳኤሉ በአጠቃላይ 6000 ኪሎ ሜትሮችን እንደተጓዘም ነው የተገለጸው። አዲሱ የሩሲያ ባላስቲክ ሚሳኤል የቴክኒክና የታክቲክ ብቃታቸው ከፍተኛ እንዲሁም ዘመናዊ የሚሳኤል መከላከያ ስርዓቶችን መቋቋም የሚችል ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሚሳኤሉ እስካሁን ካሉት የተለየ መሳሪያ ነው፣ የሰራዊታችንን የመዋጋት አቅም ያሳድጋል፣ በአስተማማኝ ሁኔታ ሩሲያን ከውጭ አደጋዎች መከላከል እንዲሁም ሩሲያን ለማስፈራራት ለሚሞክሩ በቂ ምላሽ ለመስጠት የሚያስችል ነው ብለዋል። ሙከራው ለሩሲያ ጠላቶች ቆም ብለው እንዲያስቡ የሚያደርግ የቤት ስራን የሰጠ ነው ሲሉም ፕሬዝዳንት ፑቲን አስታውቀዋል። በመጨረሻም ቻይና ሃይፐርሶኒክ ደምሳሽ አህጉር አቋራጭ የኒውክሌር ሚሳኤልን በተሳካ ሁኔታ በመሞከር ለአሜሪካ ማስጠንቀቂያ ሰጠች። YJ 21 ወይም Eagle Strike 21 በሚል የምትጠራው ሚሳኤል 055 ከምትባል ግዙፍ ልዩ ጀልባ የምትሰነዘር ደምሳሽ ስትሆን 3806 ማይል በሰዓት ትቀዝፋለች።
እስከ 6800 ማይል በመድረስ አፈር ድሜ ታስግጣለች። ከቻይና ደምሳሽ ሚሳይሎችም ይህ ከባድ ነው። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎችን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።